ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደው ደግሞ ካለፈው ጊዜ በመቀጠል ስለ abundance ወይም ደግሞ ስለ ተትረፈረፈ ጸጋ፣ ደስታ፣ ህይወት ወይም ደግሞ የተለያዩ የእግዚአብሔር መንፈሳዊ ስጦታዎችን በተመለከተ እያካፈልኳችሁ ነበር። ዛሬ በመቀጠል ስለ ተትረፈረፈ ጸጋ ነው የማካፍላችሁ። ከሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ አነብና እንጸልያለን። እንደዚህ ይላል። በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ምስጋና ያበዛ ዘንድ ሁሉ ስለ እናንተ ነውና ይላል። በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋና ያበዛ ዘንድ ሁሉ ስለ እናንተ ነውና ይላል። እንጸልይ። እግዚአብሔር አምላካችን ሆይ፣ በጸጋ ባለጸጋ የሆንክ ጌታ፣ እንዲያው በጸጋ በማመን ስላዳንከን እናመሰግናለን። ዛሬም አንተ በጸጋ እነሆ ጌታ ሆይ ታሳድገን ዘንድ፣ ትመክረን ዘንድ፣ ዛሬም ደግሞ ጸጋህ ያገለግለን ዘንድ ጸለይን። ቃልህን ግለጥልን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። በብዙዎች በኩል የተትረፈረፈው ጸጋ ይላል። እግዚአብሔር ጸጋውን አትረፍርፎ እንደሚሰጥ የእግዚአብሔር ቃል ያስተምረናል። ማለት የእግዚአብሔር ጸጋ abundant የሆነ ጸጋ እንደሚሰጥ ነው። በሁለተኛ ቆሮንቶስ ምዕራፍ 9 ከ8 እስከ 9 እንደዚህ የሚል ቃል አለ። በተነ ለምስኪኖች ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። እግዚአብሔር ጸጋን ሁሉ ሊያበዛልን ይችላል። የእግዚአብሔር ጸጋ sufficient ነው ማለት ከበቂ በላይ ነው። ለእኛ አትረፍርፎ ጸጋውን የሚሰጥ አምላክ ነው። ስለዚህ ወገኖቼ የእግዚአብሔር ነገር የተትረፈረፈ ነው። እግዚአብሔር ቁጥብ ነገር ሳይሆን ወይም ደግሞ የእግዚአብሔር ነገር ትንሽ ነገር ሳይሆን እግዚአብሔር በጸጋው ባለጸጋ ስለሆነ ለሁላችንም በቂ የሆነ ጸጋ አለው። Even የዓለም ሕዝብ ሁሉ የሚድነው በእግዚአብሔር ጸጋ ነው። ምክንያቱም ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ደግሞ ዓለማዊ ምኞትን ክደን የተባረከውን ተስፋችንን ክርስቶስን በመጠበቅ በአሁኑ ዘመን እንድንኖር የሚያስተምረን ነው። እና እንግዲህ ይሄ ጸጋ ተገልጧል ነው የሚለው። ይሄ ጸጋ ግን abundant ነው፣ የተትረፈረፈ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ወገኖቼ እግዚአብሔር በደስታ ባለጸጋ ነው። አትረፍርፎ ነው ደስታውን የሚሰጠው። በህይወት ባለጸጋ ነው። ባለፈው ጊዜ እንዳየነው ህይወትን አትረፍርፎ ነው የሚሰጠው። በጸጋም ባለጸጋ ነው። እግዚአብሔር rich ነው። ስለዚህ በዚህ ደግሞ rich መሆኑ ብቻ ሳይሆን God is cheerful giver፣ ለጋሽ ነው እግዚአብሔር። አንዳንድ ሰዎች ሀብት ኖሯቸው ይስገበገባሉ። እንዳውም ባለው ይብሳል የሚባል አባባል አለ። እጃቸው አይፈታም፣ ካንጋሮዎች ናቸው ይባላል። ምክንያቱም ባለው እንዳውም ድሃ ሆነው ሰዎች ልክ አሁን የፊልጵስዩስ የመቄዶንያን ክርስቲያኖች የድህነታቸው ጥልቅነት ካለ በኋላ የልግስናቸው ባለጸግነት ይላል። ድሆች ሆነው ሳለ ግን በልግስና rich ናቸው። አንዳንዶቹ ደግሞ materially ብዙ ነገር ኖሯቸው እንዳውም ከድሃው እየነጠቁ እንደገና ይበላሉ እና በቃኝ አያውቁም። እንደነዚህ አይነት ሰዎች እንግዲህ ምንድን ነው የሚያሳየው? ስግብግብነትን ነው። እግዚአብሔር ግን ባህሪው እንደዛ አይደለም። ለእኛ ለጋሽ ነው፣ cheerful giver ነው። እና ስለዚህ እኛም ደግሞ እንደሱ ለጋሾች እንድንሆን ይፈልጋል። ባለን ነገር በጥቂቱ ነገር እግዚአብሔር እኛ መስጠት ካልቻልን ሌላውን ነገር ሊጨምርልን እግዚአብሔር አይፈቅድም። ምክንያቱም ሁሉንም አግበስብሰን አግበስብሰን ለእኛ ብቻ ልክ ያ ምን እንዳለው ነው፣ ጎተራውን እንደሰራ ሰውዬና ነፍሴ ወይ ብዪ ጥገቢ ያላት፣ ዛሬ ሌሊት ነፍስህን ይፈልጓታል አንተ ሰነፍ እንዳለው ሰው ለራሳችን ብቻ እንዳይሆን እግዚአብሔር ጸጋውን የሚሰጠው ደስታውን የሚሰጠው ከኛ አልፈን ለሌሎች reach እንድንደርሳቸው እንደሆነ ልናስብ ይገባል። እና ስለዚህ እግዚአብሔር cheerful giver ነው። በጸጋው ባለጸጋ ሆኖ ግን ሲሰጥም በልግስና ነው፣ በደስታ እግዚአብሔር ያፈስልናል ማለት ነው። እንዲሁም ጸጋውንም አትረፍርፎ ነው የሚሰጠው፣ ምሕረቱንም አትረፍርፎ፣ በሁሉ ነገር እግዚአብሔር አትረፍርፎ እንደሚሰጥ ነው። ስለዚህ የእግዚአብሔር ጸጋ የተትረፈረፈ እንደሆነ ነው። ጸጋውን ሁሉ ሊያበዛላችሁ ይችላል ማለት ምንድን ነው? Abundant ሊያደርገው፣ ሊያትረፈርፈው ይችላል ማለት ነው። በያዕቆብ ምዕራፍ 4 ቁጥር 6 ላይ ነገር ግን ጸጋን አብልጦ ይሰጣል ይላል። ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። እግዚአብሔር ትሁት ለሆኑ ሰዎች አብልጦ ጸጋን ይሰጣል ይላል። ስለዚህ ወገኖቼ እግዚአብሔር በጸጋው ባለጸጋ ነው እና ሲሰጥም በልግስና ነው። እግዚአብሔር የሚሰጠው ጸጋ አትረፍርፎ እንደሆነ ማየት እንችላለን። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እንዲሁ ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቁ፣ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ስለዚህ እግዚአብሔር ለትሑታን ጸጋን ይሰጣል ሲል አትረፍርፎ እንደሚሰጥ ነው። ምክንያቱም ጸጋን አብልጦ ይሰጣል ይላል። እንደገና ጸጋን ሁሉ ሊያበዛላችሁ ይችላል ነው የሚለው የእግዚአብሔር ቃል። እንግዲህ የጸጋን ሊያበዛልን እንደሚችል በጸጋ እግዚአብሔር rich ሊያደርገን ይፈልጋል እና በጸጋ ደግሞ እግዚአብሔር እንድንትረፈረፍ ይፈልጋል። አንዳንድ ነገሮቻችን እኮ ጸጋ ሲጎለን ነው ማንሆነውን መሆን የማይገባንን የምንሆነው። እግዚአብሔር ባለጸጋ ሆኖ ሳለ ወደ ጸጋው ዙፋን ቀርበን በእምነት መቀበል ሲገባን፣ በእግዚአብሔር ፊት ትሁቶች ሆነን ጸጋን መቀበል ሲገባን፣ እኛ ግን ወይ በትዕቢታችን ወይም ደግሞ ወደ እግዚአብሔር ካለመቅረብ የተነሳ ጸጋ ሲጎለን ብዙ ጊዜ እንኳን ከራሳችን ከሰዎች ጋር ሁሉ መጋጨት ሁሉ እንጀምራለን። ለምንድን ነው? የጸጋ መጉደልን ነው የሚያሳየው። ጸጋ የበዛለት ሰው ብዙ ነገር የመቻል አቅም አለው። ምክንያቱም ጸጋ ሁሉን ያስችላልና። ስለዚህ ወገኖቼ እግዚአብሔር በጸጋው ባለጸጋ እንደሆነ አስበን ወደ ጸጋው ዙፋን በእምነት ቀርበን ማንም ጸጋ ቢጎለው ከእግዚአብሔር መቀበል እንደሚችል መጽሐፍ ቅዱሳችን ያስተምረናል። በኤፌሶን ምዕራፍ 4 ቁጥር 29 ላይ ለሚሰሙትም ጸጋን ይሰጥ ዘንድ፣ ለሚሰሙትም ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅምን ማናቸውንም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። ለሚሰሙት እግዚአብሔር ጸጋን እንዲሰጥ ከአፋችሁ ክፉ ቃል አይውጣ ነው የሚለው። ምክንያቱም እግዚአብሔር በሰዎች ውስጥ አልፎ ጸጋን share ያደርጋል። አንዳንድ ጊዜ በቅዱሳን ሕይወት ውስጥ ጸጋ መከፋፈል አለ። ጳውሎስ ወደ ሮም ቤተክርስቲያን ሄዶ ጸጋውን ሊያካፍላቸው ይናፍቅ ነበር። በጣም ይጓጓ ነበር ከእነሱም ጸጋ share ለመካፈል። እንዲሁ ደግሞ እርስ በርሳችን የሚተናነጽ ቃል ብንነጋገር እያንዳንዱ ሰው አንዱ ከሌላው ጸጋን መከፋፈል ይችላል። ምክንያቱም የሚያንጽ ከሆነ ነው። የማያንጽ ከሆነ ግን ጸጋን ሳይሆን መቀበል እንዲያውም የያዝነውን ጸጋ የሚያስጥል ይሆናል። ስለዚህ ወገኖቼ ለሚሰሙት ጸጋን ይሰጥ ዘንድ፣ ምክንያቱም እግዚአብሔር አንዳንድ ሰዎች አሉ የእግዚአብሔር ነገር የተራቡ፣ የእግዚአብሔር ነገር የተጠሙ፣ የእግዚአብሔር ነገር የሚፈልጉ፣ ለእነሱ ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውንም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ። በጎ ቃል ስንናገር እነዛ ሰዎች ይታነጻሉ፣ እግዚአብሔርም ጸጋ ያስተላልፋል። ስለዚህ እግዚአብሔር ለእኛ ጸጋ ባበዛልን መጠን እኛም ደግሞ ለሌሎች ስናካፍል እግዚአብሔር ለዘሪ ዘርን ይሰጣል ይላል። እኛም ለሌሎች ስንሰጥ ለእኛም የጎደለብንን ይሞላል። እንደገናም ደግሞ ለሚሰሙት ሁሉ ደግሞ ጸጋን ያስተላልፋል ማለት ነው። ስለዚህ ወገኖች በጸሎትም ይገኛል፣ በተለያየ እግዚአብሔር እርስ በርስ በመተናነጽም ጸጋን ይገኛል። ጸጋ በትህትና መንገድም በመሄድ ብዙ ነው means of grace ጸጋ የምንቀበልባቸው መንገዶች።
እና ስለዚህ የእግዚአብሔርንም ቃል ስናነብ፣ fellowship ስናደርግ ሁሉ ጸጋን እንቀበላለን። እና ግን ምን ማወቅ አለብን? እያንዳንዳችን ከአፋችን በጎ ቃል በመውጣት አንዳችን ለሌላችን መታነጽ ምክንያት፣ የጸጋ መንሸራሸሪያ ምክንያት መሆን አለብን። ሮሜ 1:5 ላይ እንዲህ ይላል፣ በእርሱ ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንጂ ጸጋንና ሐዋርያነትን ተቀበልን ይላል። ጳውሎስ እኛ ጸጋንና ሐዋርያነትን የተቀበልነው በእምነት በእርሱ ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ። ብዙዎች በክርስቶስ ኢየሱስ ወንጌል ሰምተው አምነው ከእምነት የተነሳ ወደ መታዘዝ እንዲመጡ ይህንን የሐዋርያነትና ይህንን ጸጋ ተቀበልን፣ ይህንን የሐዋርያነት office ተቀበልን ነው የሚለው ጳውሎስ ስለ እሱም ስለ በርናባስም ስለ ሌሎችም ሲጽፍ። በሮሜ 5:17 ላይ በአንዱ በደል ሞት በአንዱ በኩል ነገሰ፣ ይልቁኑ የጸጋ ብዛትን፣ አያችሁ፣ የጸጋ ብዛትና የጽድቅ ስጦታ ብዛት የሚቀበሉት በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። በአንዱ በደል ይላል። አንድ ሰው ነው የበደለው። አዳምና ሔዋን እንግዲህ እንደ አንድ ነው ባልና ሚስት የሚቆጠሩት በእግዚአብሔር ዓይን። ስለዚህ በአንዱ በደል ሞት በአንዱ በኩል ነገሰ። ይሄ ሁሉ የዓለም ሕዝብ የሚሞተው በአዳምና ሔዋን ውድቀት ምክንያት ነው። እና ይህን ያህል የነገሰ ይልቁኑ የጸጋ ብዛት ሲል እንግዲህ ምንድነው? የእግዚአብሔር ጸጋ abundant እንደሆነ፣ የተትረፈረፈ እንደሆነ፣ የጽድቅ ስጦታው ብዛት ይላል። በክርስቶስ ኢየሱስ የተሰጠን የጽድቅ ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። እንግዲህ እንደ ኃጢአት ብዛት ቢሆን ኖሮ ማናችንም አንድንም። ግን የጽድቁ ብዛት፣ የጸጋው ብዛት እኛን ሁሉ በክርስቶስ ኢየሱስ እንደዋጠንና እግዚአብሔር በክርስቶስ ኢየሱስ ባደረገልን ምሕረት፣ ባደረገልን ይቅርታ እንዲያው በጸጋ እንደዳንን የእግዚአብሔር ቃል ያስተምራል። ምክንያቱም በአዳም ምክንያት ሞት እንደመጣ፣ በአንዱ አዳም ምክንያት ሰው ሁሉ ኃጢአት እንደሰራ፣ የእግዚአብሔር ክብር እንደጎደለው፣ ያ ደግሞ ወደ ሞት እንደነዳን፣ ነገር ግን በክርስቶስ ኢየሱስ በማመን ደግሞ የጸጋው ብዛት እንደገና ደግሞ የስጦታው የጽድቅ ስጦታው ብዛት መልሶ እኛን በህይወት እንድንነግስ፣ በህይወት ይነግሳሉ ይላል። በህይወት እንድንነግስ፣ በኃጢአት ምክንያት ሞት ነግሶብን የነበረው አሁን ግን በክርስቶስ ኢየሱስ ህይወት እንደነገሰብን ነው። ይሄ የጸጋ ብዛት ነው። Abundant የሆነ ጸጋ አፍሶብን ነው ጌታ ያዳነን። ምክንያቱም የጸጋው ብዛት ነው። የጸጋው የምህረቱ ብዛት፣ የይቅርታው ብዛት እግዚአብሔር እኛን ወደ መንግስቱ ያፈለሰን እንጂ እንደ ኃጢአታችን ብዛት ቢሆን አንዳችንም ወደ እግዚአብሔር መንግስት የመቅረብ አቅሙም ጉልበቱም access ኡም የለንም። በዮሐንስ 1:14 ላይ ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ ይላል። ስለዚህ ስለ ኢየሱስ ሲናገር ቃል የሆነው እግዚአብሔር እንደገና ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ይላል። እና ስለዚህ እኛ የተቀበልነው ጌታ በጸጋ የተቀበልነው ራሱ የጸጋ ሁሉ source ነው፣ ምንጭ ነው። ስለዚህ በእኛ ውስጥ ያደረው ጸጋ የጸጋ ሁሉ ባለጸጋ ነው። ያዳነንም በጸጋ ነው። ሊያሳድገንም የሚፈልገው በጸጋ ነው። የምናገለግለው ራሱ በጸጋ ነው። ስለዚህ ጸጋውን አብዝቶ አትረፍርፎ እንደሚሰጥ ይናገራል። ስለዚህ ነው ቅድም እንግዲህ እንዳነበብኩላችሁ በእርሱ ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንጂ ጸጋና ሐዋርያነትን ተቀበልን ሲል እንግዲህ ጳውሎስ በጸጋው ወደ መታዘዝ እንድንመጣ ያደረገንም በጸጋው ነው። የዳነውም በጸጋ ነው። በእግዚአብሔርም ቤት የምንቆመው የምናገለግለው በጸጋ ነው። ምንም ከኛ የሆነ ነገር የለም። የኛ ምንድን ነው? ወደ መታዘዝ እንድንመጣም የሚያደርገን ጸጋው ነው።
ይሄ ማለት ምንድን ነው? ሰዎች የራሳቸው effort የላቸውም ለማለት አይደለም። ግን ሰው በኃይሉ አይበረታም ይላል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው የሚለው። ጳውሎስ ምን አለው? ጳውሎስን ጸጋ ይበቃሃል፣ ኃይሌ በድካም ይፈጸማል ነው ያለው። እና የእግዚአብሔር ጸጋ ነው የሚያስችለው። እግዚአብሔር በጉልበታችን በአቅማችን የምንሰራው አይደለም መንፈሳዊ ነገር፣ ወይም ደግሞ በእኛ በዚህ በ secular እውቀት ሳይሆን በእግዚአብሔር መንፈስና በእግዚአብሔር ጸጋ የሚሰራ ስለሆነ ወገኖቼ ጸጋውን አብዝቶ የሚያተርፍልን ለዚህ ነው፣ አትረፍርፎ የሚሰጠን። ስለ እስጢፋኖስ ስንመለከት በሐዋርያት ሥራ ምዕራፍ 6:8 ላይ እስጢፋኖስ ጸጋና ኃይል ተሞልቶ ይላል። ጸጋንና ኃይልን ተሞልቶ በአሕዛብ መካከል ድንቅና ታላቅ ምልክትን ያደርግ ነበረ ይላል። አያችሁ፣ እስጢፋኖስ የእግዚአብሔርን ጸጋ የእግዚአብሔርን ኃይል ተሞልቶ በአሕዛብ መካከል ድንቅና ታምራትን ያደርግ ነበረ ይላል። ስለዚህ ወገኖቼ የእግዚአብሔር የጸጋ ብዛት ወንጌልን ብቻ መስበክ ሳይሆን ወንጌልን እንድንኖረው እንደገናም ደግሞ በዚህ ዓለም ላይ ለእግዚአብሔር ክብር እንድንኖር የሚያደርገን የጸጋው ብዛት ነው። ወገኖቼ ማንም በራሱ ብቁ አይደለም። ብቃት የሚሰጠን ግን የእግዚአብሔር ጸጋ ነው። ስለዚህ እግዚአብሔር ደግሞ በጸጋው ባለጸጋ ነው። ማንም ጸጋ ሲጎለው ደግሞ ሳይነቅፍ በልግስና ወደሚሰጠው ወደ እግዚአብሔር ቀርቦ ጸጋን መቀበል ይችላል። ሌላው ከእግዚአብሔር ጋር በትህትና መሄዳችን ከእግዚአብሔር ዘንድ የተትረፈረፈን ጸጋ እንድናገኝ ያደርገናል። ሌላው እግዚአብሔር በጸጋ የሚያበዛልኝ ለምንድን ነው ብንል አንደኛ rich ስለሆነ ነው። ሁለተኛ ደግሞ ጸጋ በበዛልን መጠን መንፈሳዊ ነገሮች ለማድረግ ለመሆን አቅምና ጉልበት ይኖረናል። ምክንያቱም ስጋና ደም ምንም ድርሻ የለውም። ድርሻ የለውም ስል ምን ማለት ነው? በስጋና በደም አይደለም የእግዚአብሔር ነገር የሚሰራው። የእግዚአብሔር ነገር የሚሰራው በጸጋ ነው። ስጋና ደማችን ወይም ደግሞ በ physical body ያችንም እንኳን በእግዚአብሔር ጸጋ ኃይል ካልሆነ ወገኖቼ በጉልበት ቢሆን ኖሮ ከኛ የሚበልጡ ጉልበት ያላቸው ሰዎች አሉ። በጥበብ ቢሆን ከኛ የሚበልጡ smart mind ያላቸው ሰዎች አሉ፣ smart ነን የሚሉ። ግን እግዚአብሔር ነገር በሞኝነት ሆኖ በእምነት ሆኖ በጸጋ የሚሰራ ነው። ስለዚህ በጸጋ እደጉ ይላል። በጸጋ ለማደግ abundant ያለው ወይም የተትረፈረፈ ጸጋ ወዳለው ወደ ጌታ መቅረብ አለብን። ሚልኪያስ 1:9 ላይ እንዲህ ይላል፣ አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ ይላል። አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ ይላል። እግዚአብሔር እንዳልኳችሁ በጸጋ ባለጸጋ ነው፣ ለጋሽ ነው። ስለዚህ ወደ ጸጋው ዙፋን ቀርበን አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ ስለሚል መለመን አለብን። ወገኖች እንግዲህ የእግዚአብሔር ቃል ምንድን ይለው? በብዙዎች በኩል የተትረፈረፈ ጸጋ ለእግዚአብሔር ክብር ምስጋና ያበዛ ዘንድ ሁሉ ስለ እናንተ ነውና ይላል። ስለዚህ በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብርና ምስጋና እንዲያመጣ ነው እና ይሄም ደግሞ ለኛው ነው። ስለዚህ እያንዳንዳችን ጸጋ በዝቶልን የእግዚአብሔር ነገር በእኛ ቢከናወን እግዚአብሔር ይከብራል። ሁለተኛም ደግሞ እኛም እንጠቀማለን። ምክንያቱም ወገኖቼ ዛሬ ብዙ ነገሮች ያቃተን ከጸጋ መጉደል የተነሳ ነው። ለዚህ ነው ጸጋ ያስፈልጋል። በጸጋ ላይ ጸጋ፣ በእምነት ላይ እምነት፣ በኃይል ላይ ኃይል መጨመር አለብን። በጸጋ እደጉ የሚለው የእግዚአብሔር ቃል ለዚህ ነው። ኢየሱስ ክርስቶስ በጥበብ በሞገስና በቁመትና በሞገስ ያድግ ነበር ይላል። ይሄ ሞገስ የሚለው ምንድነው? Favor ማለት ነው። Favor ማለት grace ማለት ነው። በሞገስ ያድግ ነበር ይላል። ኢየሱስ እንግዲህ በጸጋ ካደገ እኛማ ምን ያህል በጸጋ ማደግ ያስፈልገናል? እግዚአብሔር ቸር ነው። በጸጋ የሚያሳድግ ነው። በጸጋው ባለጸጋ ነው። ወደ ጸጋው ዙፋን በእምነት ቀርበን ይሄንን abundant የሆነውን ጸጋ ልንካፈል እግዚአብሔር ጠርቶናል። ስለዚህ ወገኖቼ እንግዲህ ነገር ግን ጸጋን አብልጦ ይሰጣል ይላል። ጸጋን አብልጦ መስጠት ብቻ ሳይሆን ጸጋን ሁሉ ሊያበዛላችሁ ይችላል ይላል። ይህ ብቻ አይደለም ደግሞ አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ ይላል የእግዚአብሔር ቃል። እና እስቲ ወደ እግዚአብሔር ፊት ቀርበን ጸጋህን አብዛልኝ እንበለው። ለማንኛውም ነገር አቅምና ጉልበት የሚሰጥ የእግዚአብሔር ጸጋ ነው። ለዚህ ነው ካለኔ ምንም ልታደርጉ አትችሉም ብሏል። ሰው በኃይሉ አይበረታም ተብሏል። ጳውሎስም ምን አለው? ኃይሌ በድካሜ ይፈጸማል፣ ጸጋዬ ይበቃሃል ነው የተባለው። ስለዚህ God's grace is sufficient ነው፣ በቂ ነው። ከበቂም በላይ ስለሆነ ጌታ ሆይ ሳትነቅፍ በልግስና ጸጋ ትሰጣለህና እባክህ ወደ አንተ ዙፋን እቀርባለሁ፣ ጸጋን አብዛልኝ ልንለው ይገባል። እንግዲህ እግዚአብሔር በደስታ ባለጸጋ ስለሆነ ደስታውን አትረፍርፎ ነው የሚሰጠው። በህይወት ባለጸጋ ስለሆነ ህይወት አትረፍርፎ ነው የሚሰጠው። በጸጋ ባለጸጋ ስለሆነ ጸጋን አትረፍርፎ ነው የሚሰጠው። ለዛሬ በዚሁ ጨርሳለሁ። በሚቀጥለው ጊዜ ደግሞ ሌላውን እግዚአብሔር abundant የሆነ የተትረፈረፈ ነገር ሌላም ስላለው እሱን ደግሞ እናያለን። አሁን ግን በጸሎት እሰናበታችኋለሁ። ጌታ ሆይ እናመሰግንሃለን። አንተ በጸጋ ባለጸጋ ነህ። አሁንም ጸጋ ለሚጎለው ሳትነቅፍ አንተ በልግስና የምትሰጥ ቸር አምላክ ነህ። እባክህ ጌታ ሆይ ድህነታችንን፣ መጎሳቆላችንን፣ አለመብቃት፣ አለመቻላችንን፣ እነሆ አቅም ማጣታችንን አይተህ እነሆ ጸጋ ለሚጎለን ሁሉ ጸጋህን አብዛልን። አሁንም ጌታ በኢየሱስ ስም የጸጋ ክብር ይመሰገን ዘንድ አንተ ይህንን አድርገሃልና ለጸጋ credit እየሰጠን እኔም አደለሁ የእግዚአብሔር ጸጋ እንጂ እያልን አንተን እየባረክን ጌታ ሆይ ማገልገል የሚገባን፣ ማደግ በሚገባን፣ ለአንተ መኖር በሚገባን ሁሉ እንድንሆንልህ እርዳን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ እግዚአብሔር በጸጋው ባለጸጋ ነው። ብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋና ያመጣ ዘንድ ነው ይላልና ጌታ እናመሰግናለን። በሚቀጥለው ጊዜ ደግሞ በሌላ እስከምንገናኝ በዚሁ እሰናበታችኋለሁ። ደህና ክረሙ።
ፈረዱ፣ ሊረዱ ወደዱ፣ አሰሩ፣ ምኩራብ ሰበሰቡ፣ ዝም አሉ እንዳሉ። ለብርቱ